أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا، أنا مؤمن سأعيش دوما مؤمنا.
بسم الله، السلام عليكم ورحمة الله وبركاته።
الداعي يناديك إلى الخير፣ ዱዓቶች ወደ መልካም ነገር ይጠሩሃል። العلماء يعلمونك دينك።
ዱንያን እርግፍ አድርገው የመተዋቸው ሚስጥር ደግሞ وخافوا الفتن፣ ፊትናን ወይንም ደግሞ ምድር ላይ ያለ ከዱንያ ጋር ተያይዞ የሚመጣን ፈሳድ ፍራቻና እሱን ለመራቅ ካላቸው ጉጉት ነው።
الكيس ብልጥ ወይም ጮሌ ብሎ ማለት من دان نفسه ነፍስያውን የገታ፣ የነፍስያውን ዝንባሌ የተቆጣጠረ።
الإيمان يزيد وينقص፣ ኢማን የሚባለው ነገር አንድ ጊዜ ይጨምራል፣ አንድ ጊዜ ይቀንሳል። አንዳንድ ጊዜ ውስጣችን በሐሴት ይሞላና ለዒባዳዎች ቅርብ እንሆናለን።
ኢስላማዊ አስተምህሮት ኢማናችን እንዲጨምር፣ ለአላህ ሱብሓነሁ ወተዓላ ያለን ፍቅር እንዲጨምር ከሚረዱን ዘዴዎች አንዱ ነው።
ሐቂቃ ዒልም ፍለጋ፣ እውቀት ፍለጋ እየተጓዝንበት ያለው መንገድና ወደኛ እየመጡ ያሉት አማራጮችን ምን ያክል እየተጠቀምንባቸው ነው?
الداعي يناديك إلى الخير፣ ዱዓቶች ወደ መልካም ነገር ይጠሩሃል። العلماء يعلمونك دينك፣ ዑለማዎች ዲንህን ያስተምሩሃል። فالكل أتوك ينصحونك፣ ሁሉም ወደ አንተ ሊመክሩህ ይመጣሉ። ولكن أنت لماذا፣ አንተ ግን ለምንድን ነው لماذا لا تسمع دعوة الواعظين፣ የመካሪዎችን ጥሪ ለምንድን ነው የማትሰማው? لماذا تركت مجالسة الداعين፣ የተጣሪዎችን መቀማመጥ እንዴት ትተወዋለህ? لماذا تسب الدعاة والعلماء፣ አዋቂዎችንና ተጣሪዎችን ለምንስ ትሳደባለህ? ولا تعطي موعظتهم السماع፣ ጆሮህን ለነሱ ለምንድን ነው ማትሰጣቸው? ما يلفظ من قول إلا لديه رقيب عتيد፣ ረቂብና ዓቲድ በእኛ እየተከታተሉን ቢሆን እንጂ ከአፋችን ምንም ንግግር ሊወጣ አይችልም። إذا كان الأغاني ترهبهم وتسمعهم፣ ምናልባትም ሙዚቃ ቢሆን ኖሮ ታበረታታቸዋለህ፣ ጆሮህንም ሰጥተህ ትሰማቸዋለህ። ولكن ليس لك وقت لسمع كلام الله፣ የአላሁ ተዓላን ንግግር ለመስማት ግን ጊዜን ታጣለህ። ولسمع كلام رسول الله፣ የረሱል ሰለላሁ ዐለይሂ ወሰለም ንግግር በሚሆን ሰዓትም ለመስማት ጊዜ ታጣለህ። وترى أفلام المسلسلات المحرمات፣ ሐራም የሆኑ ተከታታይ ፊልሞችን ትከታተላለህ። وترهبهم بالإعجاب والتعليقات፣ በላይክና በኮሜንትም ታበረታታቸዋለህ። وختمت قلبك بالحرام والمنكرات፣ ቀልብህንም አትመህበታል በሐራምና በአስጸያፊ ነገሮች። لك وقت للضحك واللعب كل يوم፣ ለአንተ ሁልጊዜ ለጨዋታና ለሳቅ ጊዜ ይኖርሃል። ولا تبكي عند سمعك الحديث والقرآن፣ ቁርአንና ሐዲስን በምሰማ ሰዓት ግን ፈጽሞ አታለቅስም። والله فوالله هل تعلم ماذا قال رسول الله፣ የአላህ መልእክተኛ ላንተ ምን እንዳሉህ በአላህ ይሁንብኝ ታውቃለህን? لو تعلمون ما أعلم፣ እኔም ማውቀውን ብታውቁ ኑሮ لضحكتم قليلا ولبكيتم كثيرا፣ ትንሽን ስቃችሁ ብዙን ታለቅሱ ነበረ ይላሉ ነቢዩላህ ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም። أفمن هذا الحديث تعجبون፣ በዚህ ንግግር በቁርአን እናንተ ትገረማላችሁ። وتضحكون ولا تبكون፣ ትስቃላችሁ ነገር ግን አታለቅሱምን? لو كنت مؤمنا بالله፣ በአላህ አማኝ ብትሆን ኖሮ تكن كما قال الله፣ አላህ እንዳለው ትሆን ነበረ። إنما المؤمنون الذين إذا ذكر الله وجلت قلوبهم፣ እነዛ አማኞች እኮ አላህ ሲወሳባቸው ቀልቦቻቸው የምትርበተበት የምትፈራ ናት። وإذا تليت عليهم آياته፣ የአላህ አንቀጾች ደግሞ በእነሱ ላይ ሲነበብላቸው زادتهم إيمانا፣ እምነታቸው የሚጨምር የሆኑ ናቸው ይላል አላህ። قال القرطبي حين فسر قول الله تعالى፣ የአላሁ ተዓላ ንግግር በሚተረጉሙት ሰዓት ኢማሙ አልቁርጡቢይ እንዲህ ይላሉ፦ ولقد ذرأنا لجهنم كثيرا من الجن والإنس፣ ከሰዎችም ከአጋንንቶችም አብዛኛዎችን ለእሳት ፈጠርናቸው። أخبر تعالى أنه خلق للنار أهلا።
ለእሳት ባለቤቶች እኮ አላህ ስብሓነሁ ወተዓላ እንደፈጠረ እየተናገረ ነው። ثم وصفهم فقال ከዛም እንዲህ ብሎ ገለጻቸው። ለሁም ቁሉቡን ላ የፍቀሁነ ቢሃ ለእነሱ ልቦች አሏቸው፣ ነገር ግን አይረዱባትም። ወላ ያዕቂሉነ ተዋበን ወላ የኻፉነ ሒሳበን ምርመራን የማይፈሩ የሆኑ ልቦች አሏቸው። እንዲሁም ተዋብ አጅር እናገኛለን ብለው የማያስተነትኑበት ልቦች አሏቸው። ወለሁም አዕዩኑን ላ ዩብሲሩነ ቢሃ ለነሱም መመልከቻ አይን አላቸው፣ ነገር ግን በእሷ መመልከትን ሐቅን መመልከት አይችሉም። ወለሁም አዛኑን ላ የስመዑነ ቢሃ አልመዋዒዝ ምክርን መስማት የማይችል የሆነ ጆሮም አሏቸው። ኡላኢከ ከልአንዓም እነዚህ እኮ እንደ እንስሳዎች ናቸው። ሊአነሁም ላ የህተዱነ ኢለ ተዋብ ወደ መልካም እነሱ ስለማይመሩ ነው። ነዓም ነሕኑ ቀውሙን አዓዘና አላሁ ቢልኢስላም እኛ ህዝቦች ነን በእስልምና አላህ ያላቀን። ፈመህመ ብተገይነ ልዕዘተ ፊ ገይሪህ አዘለና አላህ ከእስልምና ውጭ ባለ ልቅናን የምንፈልግ ከሆነ አላህ ያዋርደናል። ነዓም ነሕኑ ተረክና ልዕልመ ወልዑለማ እኛ አዋቂዎችንና እውቀትን ትተናል። ኢነ ሚን አሽራጥ ሰዓህ የውመል ቂያማ ከመድረሱ በፊት ምልክቶች ውስጥ እኮ አን ዩርፈዐ ልዕልም እውቀት ሊነሳ ነው። ወየዝሀረ ልጀህል መሀይምነት ሊስፋፋና ሊንሰራፋ ነው። ወየፍሹወ ዚና ዝሙትም ሊስፋፋ ነው። ወዩሽረበ ልኸምሩ ጠላም ሊጠጣ ነው። ኢነ ላሃ ላ የቅቢዱ ልዕልመ እንቲዛዓን የንተዚዑሁ ሚን ልዒባድ ከባሪያዎቹ አንዴ ሁሉንም እውቀት በማንሳት እኮ እውቀትን አያጠፋም አላህ። ወላኪን የቅቢዱ ልዕልመ ቢቀብድ ልዑለማ ነገር ግን አዋቂዎችን በማንሳት ነው ዒልምን የሚያጠፋው። ሐታ ኢዛ ለም የብቂ ዓሊመን አዋቂ እስከማይቀር ድረስ በዚህ አይነት ሁኔታ እዚች ምድር ላይ አዋቂዎችን ያነሳል አላህ። አኺረን በስተመጨረሻም ወዐደ ላሁ አለዚነ አመኑ ሚንኩም ወዐሚሉ ሳሊሓት ከእናንተ ውስጥ መልካም ስራን የሰሩና በአላህ ያመኑ ሰዎችን ቃል ገብቶላቸዋል። ለየስተኽሊፈነሁም ፊል አርዲ ከመ ስተኽለፈ አለዚነ ሚን ቀብሊሂም ከነሱ በፊት የነበሩት ሲተካኩ እንደነበሩት እዚች ምድር ላይ እነሱንም እዚች ምድር ላይ ምትክል እናደርጋቸው ቃል ገብተናል ይላል አላህ ስብሓነሁ ወተዓላ። ወለዩመኪነነ ለሁም ዲነሁም አለዚ እርተዳ ለሁም ያ የወደደላቸውን ሃይማኖትም ሊያመቻችላቸው ቃል ገብቷል። ወለዩበድለነሁም ሚን ባዕድ ኸውፊሂም አምነን ከፍርሃታቸው በኋላ ሰላምን ሊሰጣቸውም እንዲሁም ቃል ገብቶላቸዋል። ያዕቡዱነኒ ላ ዩሽሪኩነ ቢ ሸይአ እኔን ሊያመልኩና በእኔ ምንንም ላያጋሩ። ወመን ከፈረ ባዕደ ዛሊክ ፈኡላኢከ ሁሙል ፋሲቁን ከዚህ በኋላ ግን የካደ ሰው እነዚህ ፋሲቅ አይ ኻሪጁነ ሚነል ሚላ ከአላህ መንገድ ከአላህ ጎዳና የወጡ እንደሆኑም ይታሰባል ብሎ አላህ ስብሓነሁ ወተዓላ ጨርሷል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የዚህ መልእክት ወይም የዚህ ቪዲዮ ተመልካቾች እንዴት ናችሁ? የአላህ ሰላምና እዝነት በያላችሁበት ይስፈንባችሁ። ሚዲያ ትልቅ አቅም ያለው ነገር ነው። በፊት ላይ ረሱል ሰለም ሆኑ ሰሃቦች የሚፈልጓቸውን መልእክቶች፣ ትምህርቶችን ለማድረስ የተለያዩ አይነት መንገዶችን ይጠቀሙ ነበር። ከነሱም በኋላ ያሉት ተከታዮቻቸው ሰለፎች ዳዕዋውን በማዳረሱ ሂደት ላይ የተለያዩ አይነት ድካሞችን፣ የተለያዩ አይነት ልፋቶችን ለፍተው ብዙ ሂደቶችን ሄደው ዋጋ ከፍለውበታል። የአላህ ፍቃድ ሆነና ዘመኑ የቴክኖሎጂ ሆነ። ከቴክኖሎጂዎቹ መካከል ዳዕዋውን ለማሰራጨት፣ ዳዕዋውን ለማስፋፋት፣ እስልምናን ለመጥቀም፣ እስልምናን የበላይ ለማድረግ ከምንጠቀምባቸው የቴክኖሎጂ አማራጮች መካከል ሚዲያ ዋነኛው ነው። ሚዲያ ስንል እዚህ ውስጥ ብዙ ነገሮችን አብረን ጠቅሳለን። Social media አለ፣ ቴሌቪዥኖች አሉ። ከቴሌቪዥኖች አልፈው ደግሞ ሬዲዮች አሉ፣ በተለይ ኢንተርኔት ሬዲዮች። አጠቃቀማችን ግን ምን ያክል ነው? እኛ የት ነው ያለነው? ሐቂቃ ዒልም ፍለጋ እውቀት ፍለጋ እየተጓዝንበት ያለው መንገድና ወደኛ እየመጡ ያሉት አማራጮችን ምን ያክል እየተጠቀምንባቸው ነው? የት ነው ያለነው? የኔ ዛሬው መልእክት ሐቂቃ መጠየቅ የምፈልገው የት ነው ያለነው? ዳዕዋው በፊት ላይ እኛ ዘንድ እንዲደርስ ገጠር ለገጠር፣ ሸለቆ ለሸለቆና ወንዞችን ማቆራረጥ፣ ተራሮችን መሻገር፣ ቀጫጭን ድልድዮችን መስዋዕትነት እየከፈሉ መሻገርን የሚጠይቁ ጉዞዎች፣ ሂደቶች ነበሩት። ዛሬ ላይ ግን ነገሮች ተመቻችተውልን በያለንበት ቦታ የፈለግነውን ኪታብ መቅራት ምንችልበት፣ የፈለግነውን ርዕሰ ጉዳይ አንስተን ዳዕዋዎችን መስማት ምንችልበት፣ ስለ ረሱል ሰለም፣ ስለ ቁርአን፣ ስለ ሰለፎች፣ ስለ ታቢዒዮች፣ ስለተለያዩ ርዕሰ ጉዳዮች የእስላማዊ እውቀታችንን የምናሰፋባቸው መንገዶች ተፈጥረው እኛ ግን የት ያለ ነው? ዋትሳፕ ላይ ምን አይነት group ውስጥ ነው ንቁ ተሳትፎ እያደረግን ያለ ነው? ቴሌግራም group ኦች ላይ ምን አይነቶቹ ላይ ነው ትኩረት ሰጥተን በቀን ውስጥ check ሳናደርጋቸው የምንውለው? ዩቱቦችስ ላይ ምን ያክሉን ዩቱቦች ላይ ነው ገብተን ትምህርቶችን የምንከታተለው፣ ፕሮግራሞችን የምናዳምጠው? ምን ያክሎችን ነው? ሐቂቃ ራሳችንን እንጠይቅ። ወንድም እህቶች እየለፉ ነው። ቴሌቪዥኖች አሉ። በየቤታችን የምንከፍተው የቴሌቪዥን ሚዲያ ወይም ደግሞ ቻናል የየትኛውን ቻናል ነው? የሚጠቅመንን ነው የሚጎዳን ነው? አኺራችንን የሚያሳምርልን ነው ወይንስ ዱንያችንን ብቻ ዕለታዊ ስሜታችንን ፍላጎታችንን ብቻ ነው እያስተናገድን ያለ ነው? ራሳችንን እንፈትሽ ወንድም እህቶቼ። ብዙዎቻችን ያለነው ከዋናው ከቀጥተኛው የእስልምና ጎዳና ያዘነበለ ነው። ለይስሙላ አንዳንድ ነገሮች ያለንበት እየመሰለን ያለው ነገር ግን ጉዟችን አሁንም ሐቂቃ ከዚህ መንገድ የራቀ ነው። ወንድም እህቶች አቅማቸው በፈቀደ ልክ በቴሌቪዥኑም፣ በሬዲዮውም፣ በዋትሳፑም፣ በዩቱቡም ላይ የተለያዩ አስተማሪ የሆኑ ትምህርቶችን በማቅረብ ወደ ትክክለኛው ጎዳና እንድንመጣ ልፋት እያደረጉ ነው። እኛ ግን ምን ያክሉን እየተጠቀምንበት ነው? የየትኛውን ኡስታዝ ደርስ እየተከታተልንበት ነው? ባለን ሚዲያ የየትኛውን ኡስታዝ ምክር ሰምተን እየተለወጥንበት ነው? ራሳችንን እንጠይቅ። ሞዴላችንን ማን እያደረግን ያለ ነው? የትኛውን የሚዲያ አማራጮች ነው ተከትለን ማሻአላህ እንደናንተ ያርገኝ የሚሉ comment ኦችን እየሰጠን ያለ ነው? ሐቂቃ በጣም የሚያሳስብ የሚያሳፍርም ጊዜ ላይ የሚያሸማቅቅ ጊዜ ላይም ደርሰናል። በተቻለን አቅም አሁንም ጊዜው ገና ነው። የተለያዩ ኡስታዞች በጣም እየደከሙበት ያለ የ social media ውን ተጠቅመው ዳዕዋዎችን ለማዳረስ እየተሞከሩ ነው። ዩቱቦች እየለፉ ነው ያሉት። እኛ ግን የት ነው ያለነው የሚለውን ጥያቄ ራሳችንን እንጠይቅ የሚል መልእክት ለማስተላለፍ ወደድኩ። በዚህ መልእክት ላይ እንድንሳተፍም እድሉን ለሰጣችሁን ወንድም እህቶቼ ከልብ አመሰግናለሁ። እንደዚህ አይነት አጫጭር መልእክቶችን ወደ እናንተ ማድረሳችን የሚቀጥል ነው የሚሆነው። የት ነው ያለነው? ራሳችንን እንጠይቅ። ሙባረክ አደም ነኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وصحبه أجمعين። ኢንሻአላሁ ተዓላ የታላቁ ኢማም አሻፊዒ አንድ ግጥም ለማውሳት እሞክራለሁኝ። ከግጥሙ ትልቅ ትምህርቶችን መማር ስለምንችል ማለት ነው። ኢማም አሻፊዒ በአንድ ወቅት የከተቡት ግጥም ላይ ምን ይላሉ? ኢነ ሊላሂ ዓብደን ወይም ደግሞ ኢነ ሊላሂ ዒባደን ፉጠና ይላሉ። ለአላህ እኮ ደጋግ፣ መልካም፣ ጥሩና ቀልጠፍ ያሉ ባሮች አሉት ይላሉ። ለማን? ለአላህ ስብሓነሁ ወተዓላ። ታዲያ እነዚህ ፈጣን ቀልጣፋና ብርቱ ባሮቹ በምንድን ነው የሚገለጹት ሲባል ግጥማቸውን ይቀጥላሉ። ጠለቁ ዱንያ፣ ከዱንያ ተፋቱ፣ ዱንያን ጥቅልል አድርገው ራቋት ይላሉ። ወኻፉል ፊተና፣ ዱንያን ጥቅልል አድርገው የመፍታታቸው፣ ዱንያን እርግፍ አድርገው የመተዋቸው ሚስጥር ደግሞ ወኻፉል ፊተና፣ ፊትናን ወይንም ደግሞ ምድር ላይ ያለ ከዱንያ ጋር ተያይዞ የሚመጣን ፈሳድ ፍራቻና እሱን ለመራቅ ካላቸው ጉጉት ነው። ጠለቁ ዱንያ ወኻፉል ፊተና፣ ዱንያን ተፋቱ፣ ፊትናን ደግሞ አላህን ስብሓነሁ ወተዓላ በማስቀየም የሚመጣ ዱንያ ላይ ያለን ፈሳድ ደግሞ ፈሩ ይላሉ። ከዛስ ነዘሩ ፊሃ፣ ዱንያ ውስጥ ያለውን ነገር ከምዕራብ እስከ ምስራቅ፣ ከሰሜን እስከ ደቡብ፣ መሀል ላይም ያለውን ሁሉንም ተመለከቱት ይላሉ። ነዘሩ ፊሃ፣ ዱንያ ውስጥ እያንዳንዷን ነገር በሙሉ አዩ። ከዛስ ፈለማ ዓሊሙ፣ ዱንያ ላይ ያለውን ነገር በሙሉ ከሀ እስከ ፐ፣ ከጥግ እስከ ጥግ ካዩ በኋላ ፈለማ ዓሊሙ አነሃ ለይሰት ሊሐይን ወጠና፣ ዱንያን ከጫፍ እስከ ጫፍ አይተው ዱንያ ዘላለማዊ ዘውታሪ ወይንም ደግሞ የሁል ጊዜ መቆያ አለመሆኗን ካወቁና ከተገነዘቡ በኋላ አሉ። ጀዐሉሃ ሉጀተን፣ ዱንያን እንደ አንድ ትልቅ ባህር ሳሏት ይላሉ። ዱንያን እንደ አንድ ትልቅ ባህር አሰቧት። ግልጽ ነው። የአላህ ቀልጣፋ ባሮች ከዱንያ ተፋቱ፣ ፊትናን በሙሉ ራቁ። ዱንያን ደግሞ ከጫፍ እስከ ጫፍ፣ ከሀ እስከ ፐ፣ ሚን መጋሪቢሃ ኢለል መሽሪቅ፣ ከምዕራብ እስከ ምስራቅ፣ ከሰሜን እስከ ደቡብ ጽድት አድርገው ሁሉንም አዩ። ነገር ግን እሷ ሊሐይን ዘላለማዊ መቆያ ለመሆኗን ካወቁ በኋላ ጀዐሉሃ ሉጀተን፣ እንደ አንድ ትልቅ ባህር አድርገው ያዟት። ከዛስ ወተኸዙ ሳሊሐ አልአዕማሊ ፊሃ ሱፉና፣ ይችን ዱንያን ይችን እንደ ባህር የመሰሏትን ትልቋን ዓለም ለመሻገሪያ ደግሞ ሳሊሐ አልአዕማሊ መልካም ስራቸውን ደግ ስራቸውን ፊሃ ሱፉና እዚች ባህር አድርገው የያዟት ዱንያ ላይ እንደ ማሸጋገሪያ የሆናቸው ዘንዳ መልካም ስራቸውን እንደ መርከብ አድርገው ያዙት ይላሉ። ምን ያማረ አገላለጽ ነው። ከዚህ ግጥም የምንማረው ትልቁ ነገር ምንድን ነው? ዱንያ እየኖርንባት የምትገኘው ዓለም ዘላለማዊ አይደለችም። ከሷ በኋላ የሚኖር ሌላ መውት የሌለበት ሐያት አለ። ለዛ ሐያት ምን ያክሎቻችን ኢስቲዕዳድ እያደረግን ነው የሚለው ጥያቄ ምልክት ውስጥ ነው። ስለዚህ ወንድሞች እህቶች፣ በያለንበት እዚህ ጉዳይ ላይ ልንበረታ ይገባል። አላህ ፈጣን ባሮቼ፣ ደጋግ ቀልጣፋ ባሮቼ ካላቸው መሃል እንዲያደርገን ዱንያ ላይ ያለንን አቋም ልናስተካክል ይገባል። ዱንያን ከጫፍ እስከ ጫፏ ብናያት ያን ያክል የሚጠቅም ነገር ላይኖራት ይችላል። ምናልባትም ለ60፣ ለ70፣ ለ80 ዓመት ይጠቅመን ይሆናል። ነገር ግን በዕደል መውት ላለው ነገር የሚጠቅመን ሸኾቹ ግጥማቸው ላይ ወተኸዙ ሷሊሐ አልአዕማሊ ብለው ደጋግ ስራ ብቻ ነው ዱንያን ለመሻገሪያ አድርገው የያዙት ሲሉ እንደገለጹት እኛም ደጋግ ስራዎችን የምናበረክትና ደጋግ ስራዎቻችንን ዱንያን ለመሻገሪያ ያገለግለን ዘንዳ የምንበረታ ሰዎች ሊሆን ይገባል የሚል ነው መልእክቴ። አላህ ስብሓነሁ ወተዓላ በተናገርነው የምንጠቀም ደጋግ ባሮቹ ያድርገን። ሀዛ ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
ቢስሚላህ፣ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ኢንሻአላህ አጭር መልእክት ለማስተላለፍ ነው በአላህ ፈቃድ ማለት ነው። እንግዲህ አልኢማኑ የዚድ ወየንቁስ፣ ኢማን የሚባለው ነገር አንድ ጊዜ ይጨምራል፣ አንድ ጊዜ ይቀንሳል። አንዳንድ ጊዜ ውስጣችን በሐሴት ይሞላና ለዒባዳዎች ቅርብ እንሆናለን። በተቃራኒው ደግሞ አንዳንዴ በድብርት ውስጥ እንሆንና ወደ ዒባዳ ወደ አላህ መጠጋት ሲያቀተን ይታያል። የኢማናችን መቀነስ ነው። አላህን በመታዘዝ ቢጣዓ የዚድ ይጨምራል፣ ወየንቁሱ ቢልማዕሲ አላህን በማመፅ ደግሞ ሁሌም ኢማናችን ይቀንሳል። እናም በዚህ አይነት ጊዜ ተዓለው ንጀድድ ኢማነና፣ ኑ ሰብሰብ ብለን ኢማናችንን አዲስ ይባባሉ ነበር። እና እኛም ዛሬ ትንሽ ኢስላማዊ አስተምህሮት የመማርና የማስተማር ሂደቶቹ ትንሽ ቀነስ በሚሉበት ሰዓት ላይ ደግሞ የውስጣችንን እስኪ አውጥተን ለህዝቡ እንዲሁም ደግሞ ለምናውቃቸው ማህበረሰብ በምንችለው እንዲሰራጭ እናድርግ የሚል የራሳችንና የግል አስተዋጽኦ እናድርግ በሚል ነው ኢንሻአላህ። ያለውን የወረወረ ፈሪ አይባልም ይባላል እና እኛም ያለን እንወርውር ነው ኢንሻአላህ። በሊጉ ዐኒ ወለው አያ በሚለው በአላህ ፍቃድ እንግዲህ ምንድነው እስላማዊ አስተምህሮቶች በተለያዩ ቦታዎች ላይ ይወራሉ፣ ይነገራሉ። ስለ ዓቂዳ የምንማርበት፣ ስለ ተውሂድ፣ ስለ ፊቅህ፣ ስለ ተፍሲር፣ ስለ ቁርአን አጠቃላይ ሲራዎች ይነገራሉ። ነገር ግን ሙስሊም ማህበረሰቡ በእነዚህ ትምህርቶች ላይ focus ማድረጉን እየቀነሰ መጥቷል። አሁን ይልቅ ከሱ ይልቅ እኛን ሙስሊሞች ማህበረሰብን በማይወክል ትምህርቶች ላይና አስተምህሮት ተብሎ በሚታሰቡ ቦታዎች ላይ ራሱን እያስገባ ይገኛል። በተለያዩ አርዕስቶች በሚሸውዱ አርዕስቶች ይገባል። ከዛም የማይመለከተው ላይ ጊዜውን አሳልፎ ወደ ዲን ሲመጣ ደግሞ ምናልባት እዛ የፈጀው ጊዜ ወደዚህኛው ዳገት ይሆንበታል። በዚህ አይነት መልኩ እንግዲህ طلب العلم فريضة على كل مسلم ومسلمة፣ እውቀትን ዲናዊ እውቀትን መፈለግ በሴትም በወንድም ግድ ነው። ولو في أرض الصين፣ ቻይና ሀገር እንኳን ሄዳችሁ ቢሆን አሉ ያኔ ሩቅ ነበርና ነው። አሁን እንኳን ወደ ቻይና መሄድ አያስፈልግም አይደል? አላህ ይህን ችግር እስከሚያነሳልን ኢንሻአላህ። ኢንሻአላህ በያለንበት ግን ዓለም አንድ መንደር በሆነችበት ሰዓት ላይ ያኔስ ብዙ መንገድ ተጉዞ ሰው አሁን አንድ መንደር በሆነችበት ሰዓት ላይ ብዙ የምንመለከታቸው ፕሮግራሞች ሲመጡልን ignore reject እያደረግናቸው በርዕስና በተለያዩ picture ኦች ግን የሚሸውዱንን ፕሮግራሞች በመግባትና ጊዜያችንን በዛ በማቃጠል ሐቂቀተን በሚያሳዝን ሁኔታዎች ላይ እንገኛለን ማለት ነው። አላህ ወደ አላህ የሚመለሱ ሰዎች ያድርገን። ወቅታችንና ጊዜያችንን በተለያዩ ጉዳዮች ላይ እንዳንፈጅ ስንል መልእክታችን ነው። እንግዲህ ኒዕመታን ሁለት የአላህ ልዩ ጸጋዎች አሉ ሰዎች ያልተረዷቸው፣ እንዲሁም እነሱ ደግሞ አስሐቱ ወልፈራግ ጤንነትና ክፍት ሰዓቶች ወይም ትርፍ ሰዓታት ናቸው። እውነት ለመናገር ይህን ፉርሳ እየተጠቀምንበት አይደለም። አልወቅቱ ሰይፉን ኢን ለም ተቅጠዐሁ ቀጠዐክ። ይሄ ጊዜ እንደ ሰይፍ ነው፣ አንተ ቀድመህ ካልቆረጥከው እሱ ይቆርጥሃል። እናም ብዙ ለመናገር ሞክሩ። ጊዜ expensive ውድ እንደሆነ ተናገሩ። Time is gold አሉ። አይደለም፣ الوقت الحياة። ይሄ ወቅት የሚባለው ጊዜ የሚባለው ነገር እስልምና ህይወት ነው። ስለዚህ time is life በሚል አላህ ሱብሓነሁ ወተዓላ እንግዲህ ያስተማረን ነው ማለት ነው። ትልቅ ወቅት ትልቅ ቦታ እንዳለው አውቀናል ማለት ነው ኢንሻአላህ። እና ስለዚህ ጊዜያችንን ሰብሰብ አድርገን ወደ ዲናችን ተውበት አድርገን የመጣውን በላም አላህ አንስቶልን ወደ ዲናችን ተምረን እነዚህ መምህራኖች ሙስሊም ማህበረሰቡን ለማስተማር በተለያዩ ቦታዎች ላይ ለዲን የቆሙ ሰዎችና ኡስታዞች፣ መምህራኖች ሊያስተምሩ ዝግጁ በሆኑበት ቦታ ላይ እኛ ራሳችንን ከዛ እያወጣን እንዲሁም ደግሞ የተለያዩ ጉዳዮች ላይ በማይመለከትን ውስጥ ራሳችንን እያስገባን ወቅቶቻችንን እየፈጀን ነው። ብዙ የተለያዩ comment ኦች፣ ጽሁፎች በተለያዩ ድረገጾች ላይ እንመለከታለን። ብዙውን ሽፋን የሚመለከቱትና የሚያዩት ወይም በ comment ኦች ተደርድረው የምናያቸው ሙስሊም ማህበረሰባን በዚህ አይነት መልኩ ጊዜያቸውን የሚፈጁበት ነገር አለ። ያ ሲባል በየትኛውም ዓለማዊ አስተምህሮት ላይ የሚጠቅም ትምህርትን አንውሰድ አንቅሰም ማለት አይደለም። ነገር ግን የትኛውን መመልከት አለብን፣ የትኛውን ማየት አለብን የሚሉ ጉዳዮችን ኢንሻአላህ ማሰብና መገንዘብ እንዲኖርብን ወደ እናንተ አጭር መልእክት ለማስተላለፍ ስንል የራሳችንን አስተዋጽኦ ለማድረግ ነው በአላህ ፍቃድ። እናም ኑሲርቱ ቢሽባን ሒነ ኸዘለኒ ሽዩኹ አሉ ሰለላሁ ዐለይሂ ወሰለም። ያኔ ትላልቆች ባስተባበሉኝ ሰዓት ላይ በወጣቶች ታገዝኩ አሉ። ወጣት ጉልበቱ አሁን ነው። ዒልምም ሒልሙም ሁሉም ነገር ሊመጣበት የሚችለው ሰርቶ ማደግ የሚቻልበት እውቀትን ወዲያ ወዲህ ብሎ መማር የሚቻልበት ሰዓት የወጣቶች እድሜ ላይ ነውና ይህን እድሜያችንን ኢንሻአላህ እንጠቀምበት። አንድ መልእክት አስተላልፋለሁ። እሱም ምንድነው? መን ፋተሁ ልዕልሙ ፊ ሸባቢሂ፣ በወጣትነት እድሜው እውቀት ያለፈው ሰው ፈየብኩ ለሁ ከየውመ ወፋቲሂ፣ ልክ እንደ ሞት አድርጎ ይለቀስለት ይላልና ይህን ጊዜ እንጠቀምበት። ሳናውቀው ቢረፍድብንም ነገር ግን አልመሸብንም ነው መልእክቴ። ኢንሻአላህ ይህ የመጀመሪያ ዙር ፕሮግራማችን ሲሆን ሌላ አህም ሸይና አንገብጋቢ ጉዳዮች ሲመጡ ደግሞ እንዲሁ ሰብሰብ እያልን ወንድሞቻችንን እንዲሁ ሰብሰብ እያደረግን እየጨመርን ወደ እናንተ መልእክቶቻችንን እናስተላልፋለን። መልካም ጊዜ፣ መልካም ፕሮግራም፣ መልካም ወደ አላህ የመመለስ ጊዜ እንዲሆንልን እንመኛለን። ወቱቡ ኢለላሂ ጀሚዓን አዩሃል ሙእሚኑን። ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ።
አሰላሙ ዓለይኩም ወራህመቱላሂ ወበረካቱ። ኢማን ይጨምራል ይቀንሳል። እንደ አህለ ሱና ወልጀማዓ አቋም የሰው ልጅ ኢማኑ የንቁስ ወየዚድ፣ ይጨምራል ይቀንሳል። በመልካም ስራ ወይም ደግሞ የአላህን ስብሓነሁ ወተዓላ ስሞች በማውሳት መልካም ስራዎችን በመስራት አዝካር በማድረግ ኢማናችን ይጨምራል። ማዕስያ በመስራት ወንጀል በመስራት ኢማን ይቀንሳል። ይህ የአህለ ሱና ወልጀማዓ አቋም ነው። ወንድሞቼ እህቶቼ፣ ለምንድን ነው ከእስላማዊ አስተምህሮት የራቅነው? እስላማዊ አስተምህሮት ማለት በየትኛውም አጋጣሚ በማንኛውም ሸክል ወይም ደግሞ በየትኛውም ቅርጽ ይምጣ እስላማዊ አስተምህሮት ኢማናችን እንዲጨምር ለአላህ ሱብሓነሁ ወተዓላ ያለን ፍቅር እንዲጨምር ከሚረዱን ዘዴዎች አንዱ ነው። ኢስላም የቆመው በዳዕዋ ነው፣ በሪሳላ ነው። ይህን ሪሳላ የሚለቀቁ ሪሳላዎችን በተለያዩ ጣቢያዎች ሊሆን ይችላል፣ በቴሌቪዥን ሊሆን ይችላል፣ በ social media በተለያየ መልኩ ዒልም ይለቀቃል። መሻይኾቻችን ዱዓቶቻችን ማሻአላህ ዒልምን ይለቃሉ፣ ያስተምራሉ። ለምንድን ነው እኛ ማንከታተለው? ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ይላል ቁርአን። እነዚያ ያመኑ ሰዎች ዛሬም ለአላህ ሱብሓነሁ ወተዓላ ዚክር እንደው ቀልባቸው ሰበር ማለት መፍራት አልጀመረችምን ይላል። መቼ እንደምንሞት የማናቅ ሰዎች ለምንድን ነው ከእስላማዊ አስተምህሮት የራቅነው? ሱብሓነላህ። ዱዓቶቻችን በሚጣፍጥ አንደበታቸው፣ መሻይኾቻችን እግራቸው እስቲነቃ የተማሩትን ገጠር ቀሪ እያሉ ውሻ እየተከላከሉ ተምረው 40 30 ዓመት የለፉበትን ዒልም ዛሬ ቁጭ ብለን እኛ የተወሰነች ገንዘብ ከፍለን net ውስጥ ገብተን ብቻ ወይም ደግሞ በቴሌቪዥን ጣቢያ የእውቀት ማዕድ ሲያቀርቡልን አንቀበልም? ለምን? ይሄ በጣም የሚያስፈራ ነገር ነው። ወላሂ አላህ ሱብሓነሁ ወተዓላ ነገ ይጠይቀናል። ከእያንዳንዷ ነገር እንጠይቃለን። ወጣትነታችንን በምን እንዳሳለፍ ነው፣ ጊዜያችንን በምን እንዳሳለፍ ነው፣ ገንዘባችንን ምን ላይ እንዳወጣ ነው። ባየነው በአይናችን እንጠየቃለን። Everything እኛ ያየናት ነገር ሁሉ አላህ ሱብሓነሁ ወተዓላ يحاسبنا يحاسبنا ይተሳሰበናል ነገ። ለምንድን ነው ከእስላማዊ ሚዲያዎች የራቅነው? የኩፋር ሚዲያ ወይም ደግሞ ከእስላማዊ እምነት ውጭ ያሉ ሚዲያዎችን የምናዳምቀው ለምንድን ነው? እኔ አንዳንድ ጊዜ በጣም ይገርመኛል። Comment ለማየት እሄዳለሁ አንዳንድ ቦታ ላይ፣ ቪዲዮውን አላይም፣ comment ብቻ አይቼ ለመመለስ። በሙሉ 95% ሙስሊሞች ናቸው። አላህ ሱብሓነሁ ወተዓላ ስም የሚወሳበት እንዲህ አይነት ነገር፣ ኢስላማዊ ንግግሮች፣ ያ ጀማዓ አላህ እንዲህ አድርገን የሚባሉ ነገሮች የሚወሱበት ቦታ በጣም ያጅበኛል። ለምን ኢስላም ሙሉ አይደለምን? አላመናችሁምን? አላመንም። እንደገና ኢስላም ሙሉ ነው። ወደ የትም ልንሄድ አያስፈልገንም። ኢስላማዊ መዝናኛዎች እኛ ውስጥ አሉ። እስላማዊ አስተምህሮቶች በሙሉ እኛ ውስጥ አሉ። ለምንድን ነው ሌላ ቦታ ላይ የምንሄደው? አይናችን ፋሂሻ የተገላለጡ ሴቶች የሚታዩበት፣ የተለያዩ ድራማ እንበለው፣ ጭውውት እንበለው፣ ሌላ ፋሂሻ ነገሮችን እንድናይ የጋበዘን ነገር ምንድን ነው? ወላሂ ኢማናችን ችግር አለበት ማለት ነው። የተለቀቁ ነገሮችን፣ ኢስላማዊ ነገሮችን የማናይ ከሆነ፣ ለቁርአን ልባችን የማይራራ ከሆነ ልባችን ላይ ኢማናችን ችግር አለበት። إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا የሚለው ቁርአን። ሙእሚኖች ማለት إنما حصር ናት ብቻ ማለት ነው። እነዚያ ያመኑ ሰዎች ማለት إنما المؤمنون الذين እነዛ ናቸው። የቁርአን ሲሰሙ፣ ቁርአን ሲነበብ ልባቸው ይርዳል፣ ይጨነቃል። زادتهم إيمانا ኢማንም ይጨምርላቸዋል። ቁርአን በሚሰሙ ሰዓት፣ የነቢዩ ስ ሰለም ሐዲስ፣ የታላላቆቻችንን የዑለማዎቻችንን ድምፅ የምንሰማ ከሆነ ኢማናችን ይጨምራል። ከዚህ የምንርቅ ከሆነ ምክንያቱ ምንድን ነው? ኢማናችን ችግር አለበት። እዚህ ልባችን ውስጥ የተቀመጠችዋ ኢማናችን ወይም ደግሞ በአላህ ስብሓነሁ ወተዓላ የማመን ሀዳችን ወረድ ብሏል ማለት ነው። ቀንሷል። ኢማናችን ወርዷል። ልባችን ላይ ችግር አለ ማለት ነው። ራሳችንን እንፈትሽ ወንድሞች እህቶች። እስላማዊ ሚዲያዎችን ሁላችንም መደገፍ፣ ማቋቋም፣ ማየት፣ መማር መቻል አለብን። ይሄ የሁላችንም ግዴታ ነው። የእኔም ያንቺም የሁላችንም። እስላማዊ ሚዲያ እኛ ካላቋቋም ነው تعاونوا على البر والتقوى እኮ ነው ቁርአን የሚለው። በኸይር ነገር ላይ አላህን በመፍራት ላይ ተባበሩ ነው የሚለው። የሚያስተምሩትን መሻይኾቻችን የሚያስተምሩትን እኛ share ካላደረግነው፣ እኛ comment ካላደረግን፣ እኛ like ካላደረግንላቸው፣ እኛ አዳምጠን ወደ ተግባር ካልቀየርነው ማን ነው ሊያዳምጠው የሚችለው? ስለዚህ ወንድሞች እህቶቼ፣ እስላማዊ ሚዲያን ማጠናከር፣ መማር፣ መማማር አለብን። ወደ ሌሎች ሚዲያዎች አትሂዱ፣ ራሳችሁን ጠብቁ። ነገ በአይናችን በጆሮአችን በሁለ ነገራችን እንጠየቃለን። አላህን እንፍራ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አልከይሱ ብልጥ ወይም ጮሌ ብሎ ማለት መን ዳነ ነፍሰህ ነፍስያውን የገታ፣ የነፍስያውን ዝንባሌ የተቆጣጠረ፣ ወዓሚለ ሊማ ባዕደል መውት ከሞት በኋላ ላለው ህይወቱ ደግሞ የሚዘጋጅ የሚሰናዳ፣ ካሁኑ መልካም መልካም የሆኑ ስራዎችን የሚያስተካክል ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ኢንሻአላህ ዛሬ የተወሰነ መልእክትን ለማስተላለፍ ያህል ነው። በአሁን ሰዓት ላይ መሻይኾቻችን፣ ዑለሞቻችን፣ ዳዒዎቻችን እኛን ወደ ተሻለ ማንነት የሚያሻግሩ የተለያዩ ፕሮግራሞችን ጊዜያቸውን፣ ገንዘባቸውን እንዲሁም ደግሞ ካላቸው እድሜ ቀንሰው የእኛን ስነ ምግባር ለማነጽ በየጊዜው የተለያዩ ፕሮግራሞችን ይለቃሉ። እኛ ለነዛ ፕሮግራሞች የምንሰጣቸው መልስ ወላሂ በጣም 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 ልብ የሚሰብር ነው። ይህ ማለት እነዛን ፕሮግራሞች እንጠላቸዋለን፣ ፕሮግራሞቹን አንወዳቸውም ማለት ሳይሆን ለፕሮግራሞቹ ጊዜ ሰጥተን እነዚህ ፕሮግራሞች የሚለቀቁት ለስነ ምግባራችን ነው፣ ለመልካም ከፍታ ነው፣ አኸራችንን ነው የሚያስታውሱ። ዱንያ ለእኛ የመሸጋገሪያ ሀገራችን ናት። መልካም ስራ ሰርተን እዚህ የዘራነውን ነው እዛ የምናጭደው። መልካም ስራ ለመስራት ደግሞ መልካም ነገሮችን ማድመጥ፣ መልካም መልካም የሆኑ ፕሮግራሞችን መከታተል እንጂ ባልባሌ ነገሮች፣ በንቶ ፈንቶ ማላ ያዕኒ በሆኑ ነገሮች፣ ለዱንያም ለአኸራም በማይጠቅሙን ነገሮች ነው ጊዜያችንን እየፈጀን ያለ ነው። አብዛኞቻችን የተለያዩ የሚያስቁ ይሁኑ፣ ስለ ሰዎች ነውር ሊሆን ይችላል፣ ወይም ተራ ተራ የግለሰቦችን ዝና የሚያወራ፣ እንዲሁም ደግሞ እንደውም ለቀልባችን ጥሩ ያልሆነ የእኛን ማንነታችንን የሚገድል የሆኑ ፕሮግራሞች እየተለቀቁ እነዛን ፕሮግራሞች ቀን ከሌት እየተከታተልን እያነጣጠርን እንመለከታቸዋለን። እነዛ ፕሮግራሞች ግን ለኛ የሚሰጡ ምላሽ በፍጹም ምንም አይነት ትርጉም የሌለው፣ ለወደፊታችንም አሁን ላለንበትም ኑሮ ምንም የማይፈይዱልን ፕሮግራሞች ሆነው ሳለ ለነዛ ፕሮግራሞች ግን ጊዜያችንን እንሰጣለን፣ እንዲሁም ገንዘባችንን እንሰጣለን። ለነዛ ፕሮግራሞች የተለየ ቦታ ሰጥተን እንመለከታቸዋለን፣ ግን ለእኛ ምንም አይፈይዱልንም። ኢስላማዊ ፕሮግራሞችን ግን ስንከታተል አንደኛ ከነዛ ፕሮግራሞች የምናገኛቸው ኢስላማዊ እውቀት አለ። ወደ አላሁ ስብሓነሁ ወተዓላ የሚያቃርቡ ዳዕዋዎች ይሆናሉ። ቁርአን ከሆነ ቲላዋውን ስንሰማ ልባችን ቀልባችን ይረጋጋል። ዳዕዋዎችን ስንሰማ ዘንጋ እንላለን። መቼም ሰዎች ነንና ብዙ ነገሮችን አናስተውልም፣ ወይም ደግሞ የምናውቃቸውን ነገሮች ራሱ ረስተናቸው እናጠፋለን። እና ያን ነገር እንድናስታውስ፣ ከአላህ ስብሓነሁ ወተዓላ ርቀን ከሆነ ወደ ቁርአንና ወደ ሐዲስ እንዲሁም ደግሞ ወደ ዒባዳችን እንድንመለስ፣ ማድረግ ያለብንን ፈዳኢል አዕማሎችን የተለያዩ ነገሮችን ብቻ ይለቀቁልናል። እነዛን ፕሮግራሞች ግን እየተከታተልን አይደለም። እንደዚህ እያደረግን የምንቀጥል ከሆነ ግን እኛም ከማንነታችን እየወጣን፣ የወጣትነት እድሜያችንም እየሟሸሸ፣ ምንም በማይጠቅም ነገር በማላያዕኒ ጊዜያችንን እየገደልን አላህ ስብሓነሁ ወተዓላ ዘንድ ይህ ጊዜ ያስጠይቀናል። ጊዜ ሰጥቼህ ነበር፣ በምን ተገበርከው? ምን ላይ አዋልከው? ይህን ይህን ሰዓት ሰጥቼህ ነበር፣ ይህን ይህን እድሜ ሰጥቼህ ነበር። እነዚህ ሁሉ መጠየቃችን አይቀርም። ስለዚህ ከመጠየቃችን በፊት አላህ ዘንድ ቆመን የምንመልሰውን መልስ እናዘጋጅ። ጊዜያችንን በመልካም ነገር እናሳልፈው። ከአሁኑ ወደ አላሁ ስብሓነሁ ወተዓላ በመመለስ ጊዜያችንን እሱ በሚወደው ተግባሮች ላይ በማሳለፍ እድሜያችንን እንባርካት እላለሁኝ። ይህም መልእክት ለማስተላለፍ ያህል ነው። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።